He has a phone now. እሱ አሁን ስልክ አለው። She has not a tablet now. እሷ አሁን ታብሌት የላትም። Hello everyone, my name is Peter, and in this video I will be talking about present material. This video is especially helpful for student. Don't forget to like and subscribe the video. Let's get started. ሰላም፣ እንዴት ናችሁ? የዛሬ የትምህርታችን ርዕስ የሚሆነው ስለ present material ማለትም ስለ አሁናዊ ንብረቶቻችሁ፣ አሁን ስላላችሁ ነገር እንዴት ማውራትና መጠየቅ እንደምትችሉ ትማራላችሁ። ይህ ቪዲዮ እስከ መጨረሻው ከተከታተላችሁ 100% ስለ አሁናዊ ንብረቶቻችሁ ማውራትና መጠየቅ ትችላላችሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ቪዲዮ like በማድረግ ጀምሩት። ቀጥታ ወደ ዛሬ ርዕሳችን እንግባ። ርዕሳችን የሚሆነው present material ይሆናል ማለት ስለ አሁናዊ ንብረቶቻችን እናወራለን። ስለ present material ለማውራት የሚጠቅመን ሶስት ወሳኝ የሆኑ እና በጣም ቀላል የሆኑ ፎርሙላዎች አሉ ማለት ነው። የመጀመሪያ ፎርሙላ የሚሆነው MNB የጻፍኩት my name ማለት ነው። My name plus have has plus noun plus complement ይሆናል። ሁለተኛ ፎርሙላ የሚሆነው my name plus have has plus not plus noun plus complement ይሆናል። ሶስተኛ ፎርሙላ የሚሆነው have has plus my name plus noun plus complement ይሆናል ማለት ነው። እያንዳንዱ ፎርሙላ ግልጽ ላድርግላችሁ። የመጀመሪያ ፎርሙላ የሚጠቅመን positive የሆነ ወሬ ለማውራት የሚጠቅመን ፎርሙላ ነው። ሁለተኛ ፎርሙላ ደግሞ እንዴት አድርገን negative እንደምናደርግ የምናይበት ፎርሙላ ነው። ሶስተኛ ፎርሙላ ደግሞ ጥያቄ ለመጠየቅ የሚጠቅመን ፎርሙላ ነው ማለት ነው። ስለዚህ ወደ መጀመሪያ ፎርሙላ በምናልፍበት ጊዜ የመጀመሪያ ፎርሙላ ግልጽ ላድርግላችሁ። My name ማለት ሰባቱ ስሞች ማለት ነው። እነርሱም እነማን ናቸው ካላችሁ I፣ we፣ you፣ they፣ he፣ she፣ it እነዚህን ሰባቱ ስሞች በ my name ቦታ ላይ እያስገባን እንሰራለን ማለት ነው። Plus have has። Have has ማለት have ንና has ን በአንድ ላይ እንጠቀማለን ማለት ሳይሆን አሁን ከጠራኋቸው ከሰባቱ ስሞች ውስጥ have ን የሚወስዱ ስሞች አሉ፣ has ን የሚወስዱ ስሞች አሉ ማለት ነው። Have ን የምንጠቀመው ለአራቱ ስሞች ይሆናሉ ማለት አሁን ከጠራናቸው ውስጥ ለአራቱ ስሞች እነርሱም ለ I፣ ለ we፣ ለ you፣ ለ they ይሆናል ማለት ነው። Has ን ደግሞ ለሶስቱ ስሞች እንጠቀማለን፣ ለቀሩት ሶስቱ ማለት እነርሱም he፣ she፣ it ለነዚህ ለሶስቱ እንጠቀማለን ማለት ነው። ስለዚህ እዚህ ጋር እናንተ የምታደርጉት ነገር ምንድን ነው? Note እያዛችሁ መከታተል አለባችሁ ማለት ነው። Plus noun። Noun ማለት መጠሪያ ስም ማለት ነው። ስለ material ስለሆነ ያወራን ያለ ነው። በ noun ቦታ ላይ ለምሳሌ house፣ TV፣ computer፣ book፣ car፣ phone፣ laptop እንዲህ የመሳሰሉትን በ noun ቦታ ላይ እያስገባን እንሰራለን ማለት ነው። Plus complement። Complement ማለት ጊዜ አመልካች ማለት ነው። ጊዜን ሊያመለክትልን የሚችል ማለት ነው። ስለ አሁናዊ ንብረቶቻችን ስለሆነ የምናወራው በ complement ቦታ ላይ ማንን እያስገባን እንሰራለን ማለት ነው። Now now የሚለውን እያስገባን እንሰራለን ማለት ነው። Now ማለት አሁን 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 የሚለውን እያስገባን እንሰራለን ማለት ነው። ስለዚህ በመጀመሪያ ፎርሙላ example በምናይበት ጊዜ I have computer now። My name I ን ወሰድኩ። I ቅድም ማን ይወስዳል ብያችሁ ነበረ? Have ን ይወስዳል ብያችሁ ነበረ። Plus በ noun ቦታ ላይ ኮምፒውተርን አስገባው። Plus በ complement ቦታ ላይ ማን ይገባል ብያችሁ ነበረ? Now now የሚለውን ነው እየተጠቀመን የምንሰራው ብያችሁ ነበር ማለት ነው። ስለዚህ I have computer now ማለት እኔ አሁን ኮምፒውተር አለኝ ብዬ በመጀመሪያ ፎርሙላ በቀላል መልኩ በእንደዚህ አይነት መልኩ መስራት ችያለሁ ማለት ነው። He has a phone now። My name he ወሰድኩኝ። ከዛን he ቅድም ማን ይወስዳል ብያችኋለሁ? Has ን እንደሚወስድ ነግሬያችኋለሁ። Plus በ noun ቦታ ላይ phone ን አስገባው፣ በ complement ቦታ ላይ now የሚለውን አስገባው ማለት ነው። ስለዚህ he has a phone now ማለት እሱ አሁን ስልክ አለው ብዬ መስራት ችያለሁ ማለት ነው። ሶስተኛ example she has tablet now። She has tablet now፣ እሷ አሁን ታብሌት አላት ብለን መስራት እንችላለን ማለት ነው። በቃ ከእናንተ የሚጠበቀው ምንድነው? እቺ ፎርሙላ ብቻ በመያዝ የተለያዩ ስሞችን እያስገባችሁ መስራት ነው የሚጠበቀው ማለት ነው። ለምሳሌ we have a house now፣ እኛ አሁን ቤት አለን። They have a book now፣ እነርሱ አሁን መጽሐፍ አላቸው። You have a car now፣ አንተ አሁን መኪና አለህ። እንዲህ የመሳሰሉትን እያስገባችሁ ምን ማድረግ ነው? በቃ መስራት ነው ማለት ነው። በጣም ቀላል ነው ማለት ነው። ስለዚህ እንዴት አድርገን positive ወሬ ማውራት እንደምንችል ያየንበት ፎርሙላ ነው ማለት ነው። Okay፣ ሁለተኛ ፎርሙላ የሚሆነው my name plus have has plus not plus noun plus complement ይሆናል ማለት ነው። ይህ ፎርሙላ ጠቀሜታው ምንድነው? Negative ለማድረግ የሚጠቅመን ፎርሙላ ነው ማለት ነው። ልክ አሁን በመጀመሪያ ፎርሙላ የሰራናቸውን example እዚህ ጋር በሁለተኛ ፎርሙላ ላይ እየተጠቀምን negative አድርገን የምንሰራ ይሆናል ማለት ነው። በምን example በምናይበት ጊዜ I have not computer now። My name I ን ወሰድኩ፣ plus have ን plus not plus computer plus now ን አስገባው ማለት now የሚለው አስገባው ማለት። I have not computer now ማለት እኔ አሁን ኮምፒውተር የለኝም ብዬ መስራት ችያለሁ ማለት ነው። He has not a phone now። እሱ አሁን ስልክ የለውም። My name he ን ወሰድኩት፣ plus he ቅድም ማንን ወስደብያችሁ ነበር? Has እንደምወስድ ነግሬያችኋለሁ። Plus not plus phone plus now ን አስገባ ማለት he has not a phone now ማለት እሱ አሁን ስልክ የለውም ብላችሁ መስራት ትችላላችሁ ማለት ነው። ተጨማሪ example፣ she has not a tablet now። እሷ አሁን ታብሌት የላትም። You haven't a car now። አንተ አሁን መኪና የለም። በፎርሙላው መሰረት የተለያዩ example ኦችን እየሰራችሁ መለማመድ ትችላላችሁ ማለት ነው። ወደ ሶስተኛ ፎርሙላ በምናልፍበት ጊዜ ሶስተኛ ፎርሙላ የሚሆነው ምንድነው? በጣም ቀላልና easy የሆነ ፎርሙላ ነው። ይህም ፎርሙላ የሚጠቅመን ለምንድን ነው? ጥያቄ ለመጠየቅ የሚጠቅመን ፎርሙላ ነው ማለት ነው። እሱም have has plus my name plus noun plus complement ይሆናል ማለት ነው። ምንጊዜም ቢሆን ጥያቄ ለመጠየቅ የምንጠቀመው my name ከፊት ለፊት አስቀድመን አንጠቀምም። የምንጠቀመው have ን has ነው። Have ን has ካስከተልን በኋላ my name ይከተላል፣ plus noun plus complement ይሆናል ማለት ነው። ስለዚህ example በምናይበት ጊዜ has she computer now? እሷ አሁን ኮምፒውተር አላት እንዴ? Has ን ወሰድኩኝ፣ plus በ my name ቦታ she ን አስገባው፣ በ noun ቦታ ላይ ደግሞ ኮምፒውተር የሚለውን አስገባው፣ በ complement ቦታ ላይ ደግሞ now የሚለውን አስገባው ማለት ነው። Has she computer now ማለት እሷ አሁን ኮምፒውተር አላት እንዴ? ካላት ምን ብላችሁ ተመልሳላችሁ? Yes, she has a computer now። አዎ፣ እሷ አሁን ኮምፒውተር አላት። ከሌላት ደግሞ no, she hasn't computer now። አይ፣ እሷ አሁን ኮምፒውተር የላትም ብላችሁ መመለስ ትችላላችሁ ማለት ነው። እዚህ ጋር መልሳችሁ yes የሚለው ወይ ደግሞ አዎ የሚለውን ከሆነ የመጀመሪያ ፎርሙላ ተጠቅማችሁ መመለስ ትችላላችሁ። መልሳችሁ no የሚለው ደግሞ አይ የሚለውን ከሆነ የሁለተኛውን ፎርሙላ የተጠቀማችሁ መመለስ ትችላላችሁ ማለት ነው። ተጨማሪ example፣ have you phone now? Have you phone now ነው። አንተ አሁን ስልክ አለክ እንዴ? ካለኝ yes, I have a phone now። አዎ፣ እኔ አሁን ስልክ አለኝ። ከሌለኝ ደግሞ I haven't a phone now። አይ፣ እኔ አሁን ስልክ የለኝም ብዬ መመለስ እችላለሁ ማለት ነው። ሶስተኛ example፣ have they house now? Have they house now? እነርሱ አሁን ቤት አላቸው እንዴ? ካላቸው yes, they have a house now። አዎ፣ እነርሱ አሁን ቤት አላቸው። ከሌላቸው ደግሞ no, they haven't a house now። አይ፣ እነርሱ አሁን ቤት የላቸውም ብላችሁ መስራት ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል። I hope ግልጽ እንደሆነላችሁ ተስፋ አደርጋለሁ። ስለ past material ማለትም ስለ በፊት ንብረቶቻችሁ እንዴት ማውራት እንደምትችሉ የሰራሁት ቪዲዮ አለ። የዚህ ቪዲዮ መጨረሻ ላይ የምታገኙት ይሆናል። ይህ ቪዲዮ እስካሁን ድረስ like ካላደረጋችሁ please አሁን like እያደረጋችሁ ውጡ። እስከ መጨረሻ ስለተከታተላችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ በደህና ቆዩ።